እና ይህ ስርዓት እንደቀጠለ ለትውልድ እየተላለፈ እስከ ምጽአት ድረስ ይኖራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በበዓላት ሲከበሩ፣ በእውነቱ የመስቀል በዓል በአደባባይ ሲከበር፣ የጥምቀት በዓል በአደባባይ ሲከበር ቱሪስቶች እኮ የሚመጡ ለዚህ እኮ ነው፣ ለሻሹ ጭምር ነው፣ ለጥንግ ድርቡ ለካባው ብለው ነው የሚመጡ እንጂ ለሌላው ብቻ አይደለም ለማለት ነው። ሌላውን ቅርስ ለማየት ብቻ አይደለም። ይህ ቅርስ እኮ ነው። ሻሹ፣ ካባው፣ ጥንግድርቡ፣ ሸማው፣ መቋሚያው፣ ጸናጽሉ፣ ከበሮ ሁሉ እኮ ቅርስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከምታከብራቸው አበይት በዓላት ሁለቱ የመስቀልና የጥምቀት በዓል ናቸው። በዩኔስኮ ተመዝግበዋል። በዓለም አቀፍ ቅርስነት ተመዝግበዋል፣ ተጽፈዋል።